ጤና ይስጥልን። ይህ የአዲስ አድማስ የማራኪ ሰዓት ነው። አብራችሁን ቆዩ። አሰፋን እንኳንም አወቅኩት በጋዜጠኛ ኢዮብ ካሳ። ዓመቱ በትክክል ትዝ አይለኝም። በ1995 አካባቢ ይመስለኛል። እኔ ቸርችል ጎዳና በነበረው ዘማአ ፒዜሪያ በሬስቶራንት ማናጀርነት እሰራ ነበር። የ12ኛ ክፍል ካጠናቀቅኩ በኋላ በቀጥታ የገባሁበት ሙያ የሆቴልና የሬስቶራንት ስራ ነው። ሆኖም ልቤ ወደ ስነ ጽሑፍ ያደላ ነበር። በዚህም የተነሳ ባገኘኋት ትርፍ ሰዓት ሁሉ አጭር ልቦለድና ሌሎች ማህበራዊና ኢኮኖሚያዊ ጉዳዮች ከጋዜጣና ከመጽሔት እያነበብኩ ከእንግሊዝኛ ወደ አማርኛ ተረጉማለሁ። የጣመኝን ለአዲስ አድማስ ጋዜጣ እየላኩም ይወጣልኝ ነበር። የጋዜጣውን ዋና አዘጋጅ ነፍሱን ይማረውና ነቢይ መኮንን ያስተዋወቀኝ አሁን በሕይወት የሌለው ሰለሞን ታደሰ የተባለ የባንክ ባለሙያና የጋራ ጓደኛችን ነው። ሁለት ሶስት ጽሑፎች ካወጡልኝ በኋላ እነ ነቢይ ቢሮ ብቅ ብቅ ማለት ጀመርኩ። አሰፋ ሁሌም ከነቢይ ቢሮ አይጠፋም ነበር። ከአሰፋ ጋር የተዋወቅነው እንዲህ በቀላሉ ነበር። ነቢይን ቀድሜ ባውቀውም ከሁለቱም ጋር ጓደኝነት የመሰረትኩት በተመሳሳይ ወቅት ነው ማለት እችላለሁ። አሰፋ የማይከብድ ሰው ነበር ለማንም። ተጫዋችና ተግባቢ ሰው ነበር። አሰፋን በነቢይ በኩል ልተዋወቀው እንጂ በኋላ ላይ ቀረቤታዬ ከነቢይ ቢበልጥ እንጂ አይተናነስም ነበር። አንዳንዴ አሰፋ ጓደኛዬ ነበር ብዬ ስናገር ሰዎች የምሬን አይመስላቸውም። በእርግጥ በዕድሜ እንራራቃለን፣ ከአሰፋ ጋር ብቻም ሳይሆን ከነቢይ ጋርም። ሆኖም ወዳጅነታችንን አላገደውም። ከሁለቱ ታላላቅ ሰዎች ጋር እየተቀራረብኩ ስመጣ ልቤም ከቀድሞ የበለጠ ወደ ስነ ጽሑፍ እየተሳበ እንደመጣ ይሰማኛል። እንደ አጋጣሚ የምሰራበት ፒዜሪያ ተዘጋና የሬስቶራንት ስራ አቆምኩ። ዛሬ ላይ ቆሜ ሳስበው ግን "You get what you think፣ የምታስበውን ታገኛለህ" የሚለውን የህይወት ፍልስፍና ትክክለኛነት ያረጋግጥልኛል። እናም በአሰፋ አማካኝነት የልጅነት ህልሜን እውን ማድረግ ቻልኩ። ከሆቴል ሙያ ወደ ስነ ጽሑፍ ገባሁ። ሬስቶራንቱ ቢዘጋም እኔ ግን ለአንዲት ቀን እንኳን ስራ ፈትቼ አልተቀመጥኩም። በነጋታው አዲስ አድማስ ቢሮ ስራ ጀመርኩ። ያውም ከዋና አዘጋጁ ጋር ቢሮ እንድጋራ ተፈቅዶልኝ። ከወር በፊት ለአሰፋ ስለ ሁኔታው አስቀድሜ ስነግረው አትስጋ ሲል አረጋግቶኝ ነበር። የቃሉ ሰው ነበረና እውነትም ሳልሰጋ ቀረሁ። እኔና አሰፋ ሌላም ነገር ተነጋግረን ነበር፣ ትንሽዬ ግሮሰሪ ከፍተን ለመስራት። እናም በደላላ የሚከራይ ቤት እያፈላለግን አራት ቦታዎች አይተናል፣ ሳይስማማን ቀረ እንጂ። በኋላ ግን እኔም አዲስ አድማስን እየለመድኩ ስለመጣው የግሮሰሪውን ስራ ችላ ብዬ ጽሑፍ ላይ ሙጭጭ አልኩ። በቋሚነት እስክቀጠር ድረስ ግን የቤት ኪራይ የሚከፍልልኝ አሰፋ ነበር ከኪሱ። የቤት ኪራይ ብቻ ሳይሆን በየሳምንቱ የኪስ ገንዘብ ይሰጠኝ ነበር። ቢያንስ ለ3 ወር ያህል አሰፋ እንደ ሀብታም ልጅ አቀማጥሎኝ ነበር ማለት እችላለሁ። ሁልጊዜም ስለ አሰፋ ሲነሳ ለእኔ ካለቃነቱ ይልቅ ጓደኝነቱ ይበልጥብኛል የምለውም ለዚህ ነው። በቅርብ ለማያውቅ ግን እውነት ላይመስል እንደሚችል ሁሌም አስባለሁ። ግን ለእኔ የሚስማማኝ አለቅነቱ ሳይሆን ጓደኝነቱ ነው። ባይሆን ታላቅ ጓደኛዬ የሚል አዲስ ቃል ብፈጥር ነገሩን የሚያቀለው ይመስለኛል። ለዚህም ነው መታሰቢያነቱን ለሱ ባደረግኩት ፖለቲካ በፈገግታ የተሰኘው የመጀመሪያ መጽሐፌ ላይ ታላቅ ወንድሜ፣ ታላቅ ጓደኛዬና ታላቅ አለቃዬ ስል የገለጥኩት። የአዲስ አድማሱን አሰፋ በተመለከተ በተለያዩ አጋጣሚዎች በጋዜጣው ላይ ስለገለጽኩ አሁን ደግሞ የአሰፋን ሌላ ገጽታ በጥቂቱ ልናገር። አሰፋ ጓደኛዬ ነው የምልበትን ምክንያት በዚያው ያሳይልኛል። አዲስ አድማስ ከገባሁ በኋላ ውሎዬ ብቻ ሳይሆን አመሻሼም ከአሰፋና ከነቢ ጋር ነበር። የድሮ ጓደኞቼን አስረስተውኛል። ከስንት አንድ ጊዜ አሰፋን ትልቅ ጉዳይ ሲያጋጥመው ለምሳ እንለያይ ይሆናል እንጂ ሁሌም አብረን ነበር። እኔ ወይም ነቢይ አንዳንዴ ምሳ ሰዓት ላይ ስንጠፋ አሰፋ የሚላት ነገር ሁሌም ትዝ ትለኛለች። ይሄ ባንዳ ትቶን ሄደ አይደል ይላል። ምሽት ላይ ስራ ስንጨርስ ቢራ የምንጠጣውም አብረን ነበር። ቢራ የምንጠጣው ግን ስለ ጋዜጣው እያወራን ነው። ምን ጎደለው፣ ምን ይጨመር እየተባባልን። አሰፋ ከጋዜጣ ውጪ የሆኑ ፕሮጀክቶች ሲኖሩት ቅዳሜና እሁድ ሳይቀር ቢሮ ይገባ ነበር። ብቻውን ግን አይደለም፣ እኔም አብሬው እንድገባ ይፈልጋል። ከኢንተርኔት አንዳንድ የሚተረጎሙ ማቴሪያሎች ይሰጠኝና እሱ ላፕቶፑ ላይ ተተክሎ ፕሮጀክቱን ሲቀርጽ እኔም የራሴን ስራ እሰራለሁ። የስራ ወይም የሙያ ጥልቅ ፍቅር passion የሚባለውን ነገር በትክክል ያየሁትና ትርጉሙንም የተረዳሁት ባሰፋ ነው። ስራውን ሁሉ በፍቅር ስለሚሰራ የሰራቸው ስራዎች ሁሉ ስኬታማ ነበሩ። እኔ ከማውቃቸው እንኳ አዲስ አድማስ ጋዜጣ፣ ማፍቀር ነው መሰልጠን የሚለው የሙዚቃ ቪዲዮ ክሊፕና የተለያዩ ድርጅቶች የ promotion ስራዎች ተጠቃሽ ናቸው። እኔ የማውቀው አሰፋ የስራ ሰው ነበር። እኔ የማውቀው አሰፋ ባለ ራዕይ vision ነበር። እኔ የማውቀው አሰፋ ፍልቅልቅና ሳቂታ ነበር። እኔ የማውቀው አሰፋ ለጋስ generous ነበር። ይሄን ትልቅ ሰው ባላውቀው ኖሮ ይቆጨኝ ነበር። እናም ሁልጊዜም እንኳን አወቅኩት እላለሁ። በሕይወት አለመኖሩ ልቤን ቢሰብረውም ምርጥ ሰው በማወቄ እጽናናለሁ። የአዲስ አድማስ ሰው ከተሰኘው የአሰፋ ጎሳዬ መጽሐፍ የተወሰደ። አዲስ አድማስ የእርስዎና የቤተሰቡ